መጽሐፍ ቅዱሱን አንብብልኝ። የዮሐንስ ወንጌል ምዕራፍ 3ን የሐሳባችን መነሻ ታሪክ ያለበት ኃይለ ቃሉ የተቀመጠበት ወንጌል ነው። እሱን ያነብልናል ዲያቆን ጋሻው።
የዮሐንስ ወንጌል ምዕራፍ 3 ቁጥር 1። ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ቅዱስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስም የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ። ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንዲሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው። ኒቆዲሞስ መልሶ ይህ እንዴት ሊሆን ይችላል? አለው። ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን? እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ምስክራችንንም አትቀበሉትም። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይም ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ሊሰቀል ይገባዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። እንግዲህ እንደሰማችሁት ነው ኃይለ ቃሉን በወንጌል መስማት ከጀመርንበት ጊዜ ጀምሮ እናደምጠዋለን፣ ይነገረናል። ይሄ የመጽሐፍ ክፍል የሚያስረዳን አንደኛ ሚስጥረ ጥምቀትን ጥለቅ አድርጎ የሚያስተምርበት የሚናገርበት ቦታ ነው። የጥምቀት ወይም በጥምቀት የምናገኘውን ልጅነት አስፍቶ የሚናገርበት ወይም ሚስጥረ ጥምቀትን የሚያስተምርበት አንቀጽ ሲሆን፣ ሌላው ሚስጥረ ስጋዌ፣ ሚስጥረ ስጋዌን የክርስቶስን ስጋ መልበስ እና የመጣበትን ምክንያት የክርስቶስ ስጋ መልበስና የመልበሱን ምክንያት ምን እንደሆነ የሚያስረዳበት አንቀጽ ነው። ከላይ እንዳያችሁትና እንደሰማችሁት ከፈሪሳውያን ወገን የሆነ የአይሁድ አለቃ ስሙ ማን የሚባል? ስሙ ማን የሚባል? ዛሬ ዕለቱ ማን ነው? የእሱ ዕለት ነው ማለት ነው። የእሱ ዕለት ነው ማለት ነው። ቤተክርስቲያናችን ሰባተኛው እሁድ ላይ ነው ያለችው። አንዱን እሁድ ከጨመርን በኋላ ሆሳዕና ነው፣ ትንሣኤ ነው ማለት ነው። ሁላችንም ለዛ ቀን ያደርሰን፣ ነጩን ልብስ ለብሰን እንድንገናኝ ያደርገን እግዚአብሔር። እና ዛሬ ኒቆዲሞስ በቤተ ክርስቲያናችን በደንብ ይነገራል፣ በደንብ ይሰበካል። እና ይህ ሰው ኒቆዲሞስ የሚባለው ሰው ሕይወቱ ከክርስቶስ ጋር የተገናኘ አልነበረም። ክርስቶስን በማመን የነበረ አይደለም። ለማመንም ያለበት ቦታ በጣም አስቸጋሪ የሆነ ስፍራ ነው ያለው። ሲናገር እንደሰማችሁት የአይሁድ አለቃ ነው ይላል። የአይሁድ አለቃ ነው ይላል። አይሁድ ማለት እስከ ዛሬ ድረስ በምድሪቷ ላይ ኃይለኝነትን ይዘው በተለይም ደግሞ በሃይማኖት ጉዳይ ላይ በእምነት ጉዳይ ላይ እኛን የሚመስል የለም፣ እኛን የሚያክል የለም፣ እኛ ከአብርሃም ዘር ነን፣ ነቢያት ከኛ ናቸው፣ ይስሐቅ ያዕቆብ ከኛ ነው፣ ደጋጎች ሁሉ መነሻቸው ከኛ ነው ብለው የሚያምኑ ሃይማኖተኛ ከኛ ሌላ ለሐሳር የሚሉ ናቸው።
መንፈሳዊነት ከኛ ሌላ ላሳር ማንም የእግዚአብሔርን ነገር ሊተረጉምም ሊያውቀውም አይችልም። መተርጎምም መናገርም ማወቅም ለእኛ ብቻ ነው የሚሉ ግለኝነት ያጠቃቸው ወይም ደግሞ እኔ ባይነት ብቻ ያጠቃቸው እግዚአብሔርን ለራሳቸው ብቻ እግዚአብሔር ለማንም እንዳልሆነ የሚናገሩ የሃይማኖት አክራሪያን ናቸው። ሃይማኖት ያላቸው ይመስላሉ እንጂ የሃይማኖት መልክ ያላቸው ናቸው እንጂ ሃይማኖት የላቸውም። ይህንንም ከምንሄድባቸውና ከምናያቸው አንዳንድ እውነቶች የምናውቀው ይሆናል እና የነዚህ ህዝቦች አለቃ ነው ይላል ኒቆዲሞስ። የሚገርም ነው። ራሳቸውን ሌላ አድርገው የሚቆጥሩ ሁሉ የኛ ነው፣ ሁሉ ከኛ ነው ብለው የሚያስቡ የአይሁድ አለቃ ነው ይላል። በአይሁድ ላይ አለቃ መሆን ማለት በጣም ከባድ ነው። በአይሁድ ህዝብ ላይ መሪ መሆን ማለት በጣም ከባድ ነው። አእምሯቸውን በጣም ትልቅ ነው። ቁጣቸውን በጣም ሲገነፍል፣ ስሜታቸውንም እንደዚሁ። ስለዚህ በዚህ ህዝብ ላይ አለቃ ሆኖ ነበረ ይላል። በአገሪቷ ላይ በአይሁድ ላይ አለቃ ለመሆን በቤተ ክርስቲያናችን አንድምታ ላይ አባቶች ሲተረጉሙት መልአኮሙ ለአይሁድ ይላል። የአይሁድ አለቃ ይላል። አንድ ሰው በአይሁድ ላይ አለቃ የሚሆነው ፍጹም እውቀት ሲኖረው፣ እውቀት ያለው ሰው ነው ለአይሁድ አለቃ መሆን የሚችለው። የተማረ ሰው፣ በዘመናቸው መጽሐፍትን ጠንቅቆ የሚያውቅ፣ በዘመኑ በነበሩት የትምህርት ካሪኩለም አልፏል የሚሉት ምስክርነት ያለው፣ በንግግሩ የተደመጠ፣ የህዝቡን ልብ የሚገዛ እውቀት ያለው ሰው። ምን ያለው ሰው? ምን ያለው ሰው? እውቀት ያለው ሰው። አንዱ criteria ወይም ደግሞ መስፈርቱ ይህ ሲሆን፣ ሁለተኛው ሀብት ያለው ሰው መሆን አለበት። ምክንያቱም ወደ መሪነት ከመጣ በኋላ ገንዘብን ወደ መሰብሰብ ስለሚጓዝ ሀገሪቱን ወደ አደጋ ውስጥ ሊከታት ይችላል ብለው ስለሚያስቡ፣ ልክ ዛሬ ይመስለኛል በአሜሪካም የፕሬዝደንት ምርጫ ከሚደረግባቸው መስፈርቶች አንዱ የሀብቱ ልክ ይለካል መሰለኝ። ልክ ነው? በጭንቅላታችሁ እንኳን አትነግሩ ወይስ እንደዚህ ወይስ እንደዚህ? እንዴት ነው? ነው በቃ። ስለዚህ ከዛ የተጀመረ ነው ማለት ነው። ገንዘቡ ምን ያህል ነው? ሀብቱ ምን ያህል ነው? ምክንያቱም ከገባ በኋላ የማይሰራው ነገር የለም። ሰው ማይሰራው ነገር የለም። በትንሽ ጊዜ ለህዝቡ የሚሆነውን ነገር፣ ለህዝቡ መድረስ የሚገባውን፣ ለድሃው የሚደርሰውን ነገር ወስዶ ለራሱ ያከማችና ሌላ ሊሆን ስለሚችል መጀመሪያ ገንዘቡ በዝርዝር ትያዛለች፣ ሀብቱ በዝርዝር ይያዛል። ይህንን ለሀገራችን ሰዎች በደንብ ማስጠናት ያስፈልጋል። ምንድን ነው ያለ? የት ነው ያለው? ከየት ነው የተነሳው? ምን ያህል asset ወይም ምን ያህል ንብረት አለ? ስለዚህ ንብረቱ ይታያል። ኒቆዲሞስ በንብረቱ ሙሉ ነው፣ በእውቀቱ ሙሉ ነው። ከዚህ ሌላ ሶስተኛው በጣም ወሳኝ የሆነው ስልጣን አለው። ስልጣን አለው። ስልጣኑ አለቃነት ነው፣ ማዘዝ ነው። ማዘዝ ስላችሁ ደግሞ እየሰራ የሚያሳይ፣ እየመራ የሚያሳይ፣ ምሳሌ ሆኖ የሚታይ፣ ቃሉ የሚሰማ፣ የገደለው የሚሞት፣ ያነሳው ሕያው የሚሆን፣ ያባረረው የሚወጣ፣ ያስገባው የሚሾም፣ አፉ ላይ ስልጣን ያለው ጉልበታም ሰው ነው ኒቆዲሞስ። ስለዚህ እነዚህ ሶስት ነገሮች ያሉት ሰው ነው። አንደኛ ምን አለው አልኳችሁ? እውቀት። እግዚአብሔር ይስጥልኝ። ሁለተኛ ምን አልኳችሁ? ገንዘብ፣ ሀብት። ሶስተኛ ምን አልኳችሁ? ስልጣን። እንግዲህ ተመልከቱ፣ እነዚህ ነገሮች ዛሬ ዓለምን እየነዱ እየገዙ ያሉ ዋነኛ መሰረታዊ ነገሮች ናቸው። ገንዘብ ነው ዓለምን እየነዳ ያለው፣ እውቀት ነው ዓለምን እየነዳ ያለው፣ ስልጣን ነው ዓለምን እየነዳ ያለው። እምነት እሳ ሲባል በቤተ እምነት ውስጥ ተከቶ ነው ያለው። እግዚአብሔርን በሚያውቁ ሰዎች ልብ ውስጥ ነው ያለው። ሰይጣንም ዓለምን እየተጠቀመ እየረዳት ያለው በእነዚህ ነገሮች ነው። ፈተናውንም ምኑንም ነገሮች የሚያመጣው እነዚህን ነገሮች ለሰዎች በማቅረብ ነው፣ በማቅረብ ነው። እውቀት ካለ በዓለም ላይ ትልቅ ቦታ አለ። ገንዘብ ካለ ትልቅ ቦታ አለ። ስልጣን ካለ ትልቅ ቦታ አለ። ምንም የሌለን የት እንግባ? የእግዚአብሔር ቤት ካልሆነ የትም ሊያስገባን አይችልም። የእግዚአብሔር እጅ ካልሆነ የትም ላይኖረን አይችልም። ነገር ግን እግዚአብሔር ይመስገን እውቀትም ገንዘብም ስልጣንም ሀብትም ሳይኖረን እያኖረን ያለ እግዚአብሔርን ሳናመሰግነው አናልፍም። ምስጋና ይግባው። ምክንያቱም ከእውቀታችን በላይ እውቀት ያላቸው ሰዎች በምድሪቷ ላይ እንዳሉ እንዳናስብ።
እኛ ዛሬ ወደ ተለያዩ ኮሌጆች ገብተን የተወሰነ የያዝናቸውን ሰርተፍኬቶች፣ በተወሰነ ጊዜ ሰርተን የያዝናትን ትንሽ ጥሪት፣ ደግሞ እንደ አቅማችን የያዝናትን ስልጣን እያሰብን አለን ብለን ልንወዳደር እንችላለን። ዓለሙ የሄደበት ጥግ ላይ እኛ አልደረስንም፣ አልደረስንም። ዓለሙ የያዘውን ገንዘብ እኛ አልያዝንም። ዓለሙ የያዘውን እውቀት እኛ አልያዝንም። ዓለሙ የያዘውን ስልጣን እኛ አልያዝንም። ከዓለሙ ወደ ጥቂት ሰዎች እጅ ነው ገብቶ ያለው። የጥቂት ሰዎች እውቀት ነው ዓለምን እንደፈለገ እየነዳት ያለው። የጥቂት ሰዎች እውቀት፣ እውቀታቸውንም በትክክል ለሰዎች አያወርዱትም፣ መረጃውንም አይሰጡትም፣ በቀላሉ ስለማያገኙት። እውቀት የመግዣ አቅም ስለሆነ፣ እውቀት ሀብትን የመሰብሰቢያ መንገድ ስለሆነ፣ ሌላው በዚሁ እውቀታቸው የሰበሰቡት ገንዘብ በዓለም ካለው ሕዝብ ይልቅ በጣት በሚቆጠሩ ሰዎች እጅ ያለው ገንዘብ ይበልጣል፣ ይበልጣል። የስልጣን ጉዳይም ዛሬ ከዚህ ከአሜሪካ ተነስተው በአፍሪካ ምድር ላይ ውሳኔ ለመስጠት የሚያስችል አቅም ያላቸው የተደራጁ አካላት አሉ። ስልጣኑ የገሌ ነው፣ የገሌ ነው፣ የገሌ ነው እንላለን እንጂ የማይታዩ ባለስልጣናት በምድሪቷ ላይ አሉ። የማይታዩ፣ የማይታወቁ፣ አሜሪካንን ጭምር አረቡን፣ አፍሪካውን ሊያስጨንቅ የሚችል የስልጣን ጉልበት ያላቸው አሉ። የሚገርማችሁ ሰይጣንም የእሱ የሆኑትን ወደ ራሱ ለመሰብሰብ የሚያቀርበው ስጦታ ቢኖር ይህ ነው። እሱ የሉቃስ ወንጌል ምዕራፍ 4ን ብታወጣልኝ ጋሻው፣ የሉቃስ ወንጌል ምዕራፍ 4 ቁጥር 1 ላይ ጌታችን ኢየሱስ ክርስቶስን በጣም ሰይጣን ደስ አይበለው እንጂ ሲፈትን ድንበር የለው፣ ሲፈትን ዳር የለው። ደፋር ነው ሰይጣን፣ ደፋር ነው። ሰዎችን ያሳተ ዲያብሎስ፣ ሔዋን አዳምን የጣለ ዲያብሎስ ወደ እኔና ወደ እናንተ አምላክ ወደ ኢየሱስ ክርስቶስ ተጠግቶ ፈተነው ነው የሚለው። በምድሪቷ ላይ ፈትኖ ያልጣለው የለም። ፈትኖ ያልሰበረው የለም። ከመንገድ ያላወጣው የለም። ሰይጣን ሰባሪ ነው። ሰይጣን ከመንገድ የሚያስት ነው። ቅዱስ ሚካኤል ሰይጣንን ከፊታችን ያርቅልን። አሜን በሉ። ከመካከላችን ያርቅልን፣ ከቤታችን ያርቅልን፣ ከቤተ ክርስቲያናችን ያርቅልን። ፈታኝ በከተማ፣ ፈታኝ በቤት፣ ፈታኝ በስራ ቦታ አይደለም። ፈታኝ በእግዚአብሔር ቤት ውስጥ ሳይቀር አእምሯችን ላይ ተቀምጦ ክፉ ነገር ያሰራል። ለዚህ ነው ክርስቶስ ባለበት ቦታ ላይ ከ12ቱ አንዱ ሰይጣን በልቡ ገባ የተባለ። ክርስቶስ አጠገቡ ሆኖ፣ ጌታ አጠገቡ ሆኖ፣ መድኃኔዓለም አጠገቡ ሆኖ በይሁዳ ልብ ውስጥ ሰይጣን ገባ ይላል። የገባበት ካለ ያውጣለት። አሜን አትሉም? አዎ፣ ሰይጣን ገባ ይላል። ስለዚህ መንፈሳዊ ቦታ ነው ስላልን ሁሉም መንፈሳዊ ነው ብሎ ማሰብ በጣም ሞኝነት ነው። የበቁ አሉ፣ ማዕከላውያን አሉ፣ ጀማሪያን አሉ። ምን አሉ አልኳችሁ? የበቁ አሉ፣ የእግዚአብሔር ቃል የገባቸው፣ እውነት የገባቸው፣ እግዚአብሔርን በእግዚአብሔርነቱ አክብረው ከእግዚአብሔር የሚቀበሉትን ስጦታ ተቀብለው ለመሄድ የመጡ ያመኑ ሰዎች አሉ። ያዟቸው። ያመኑ ሰዎች አሉ። እነዚህ የበቁ ናቸው። የበቁ ስላችሁ የቅድስናን ደረጃ የያዙ ሳይሆን ከሚመጣው ነገር በቀላሉ የማይቦረቦር፣ በቀላሉ የማይሸረሽ፣ የሚነገረው ነገር ሁሉ ኦ የማያስብለው፣ የሚያላምጥ፣ የሚያዳምጥ፣ የሚመረምር፣ የሚፈትን፣ ለመፍረድ የማይቸኩል፣ ይሄ ብቃት ያለው አለ። ሌላው ደግሞ ወጣኒ አለ። ወጣኒ ማለት ጀማሪ፣ ገና ምኑም ያልገባው፣ መስቀልኛ እንዴት ማመሳቀል እንዳለበት የማያውቅ፣ እንዴት አድርጎ ማማተብ እንዳለበት የማያውቅ፣ ቅዳሴ ማለት ምን ማለት እንደሆነ፣ መቅደስ ማለት ምን ማለት እንደሆነ፣ ጫማ ማውለቅ ማለት ምን ማለት እንደሆነ፣ ጾም ማለት ምን ማለት እንደሆነ ግን የማይገባው፣ ወደ እግዚአብሔር ቤት ግን ሲመጣ ደስ የሚለው፣ ከሰዎች ጋር ተሳትፎ የሚደረገውን ነገር ሁሉ አድርጎ የሚሄድ፣ ስለ መንፈሳዊ ጉዳይ ሲጠየቅ አትጨቅጭቀኝ የሚል። ሶስተኛው ደግሞ ምንም ነገር የሌለው ማለት ነው። ስለዚህ በቤተ ክርስቲያን ውስጥ ያለው ሰው እንደ ነጠላችን አንድ አይነት መልክ ነው፣ እንደ ካባችን አንድ አይነት ዲዛይን ነው ብለን የምናስብ ከሆነ እንዳንሸነፍ፣ እንዳንመታ፣ ሁሉን ነገር በመንፈሳዊነት አይን ካላየን በስተቀር አደጋው ብዙ ይሆናል። ስለዚህ አሁን ይሄኛውን ወንጌል እንሰማና ዲያብሎስ ማጋ ቀርቦ ምን እንዳለው እናነባለን። ስልጣንን፣ ገንዘብን፣ እውቀትን እያቀረበ ክርስቶስ ራሱ ማንን ራሱን ክርስቶስን ሲጠይቀው ሲፈትነው ታያላችሁ። እስቲ አንብብልኝ ጋሽ።
የሉቃስ ወንጌል ምዕራፍ 4 ከቁጥር 1። ኢየሱስም መንፈስ ቅዱስ ሞልቶበት ከዮርዳኖስ ተመለሰ። በመንፈስም ወደ ምድረ በዳ ተመርቶ 40 ቀን ከዲያብሎስ ተፈተነ። በእነዚያም ቀኖች ምንም አልበላም። ከተጨረሱም በኋላ ተራበ። ዲያብሎስም የእግዚአብሔር ልጅ ከሆንክ ይህን ድንጋይ እንጀራ ሁን ብለህ እዘዝ አለው።
ተመልከቱ፣ የመጀመሪያ ጥያቄ የእግዚአብሔር ልጅ ከሆንክ አለ። አያችሁ፣ አንዳንድ ጊዜ ሰዎች ስሜታቸውን ወደ ሌላ አቅጣጫ፣ እስቲ ጉልበተኛ ከሆንክ፣ እስቲ ገንዘብ ካለ፣ እስቲ ከተማርክ፣ እስኪ እንደዚህ ከሆንክ ይሄንን አድርግ። ይሄ የልጅ ጥያቄ ነው። የልጅ ጥያቄ ነው። የልጆች ጥያቄ ነው። መንፈሳዊያን ሰዎች እንዲህ አይጠየቁም። በእንደዚህ አይነት ጥያቄም አይሸነፉም፣ አይረቱም። ነገር ግን ዲያብሎስ ሁል ጊዜ ምንድነው የውስጣችንን ስሜት ይነካና እስቲ አንተ እንደዚህ አይነት ከሆንክ፣ እስቲ አንቺ መንፈሳዊ ከሆንሽ እንደዚህ አይነት ነገር አድርጊ። ይሄ ትልቅ ትልቅ ፈተና እንደሆነ እወቁት። ነገር ግን ምን አለው? አንተ የማን ልጅ ከሆንክ፣ አንተ የእግዚአብሔር ልጅ ነህ ብሎታል። ሰማችሁኝ ወይ? ምን ከሆንክ ነው ያለው? የእግዚአብሔር ልጅ ከሆንክ ነው ያለው እንጂ የሚገርም ነው። አንተ የእግዚአብሔር ልጅ ነህ አላለው። ቅዱስ ጴጥሮስ ግን ምንድን ነው ያለው? አንተ የማን ልጅ ነህ አለው? የእግዚአብሔር ልጅ፣ የሕያው የእግዚአብሔር ልጅ ነህ፣ የእግዚአብሔር ልጅ ነህ። ይሄኛው ግን ዲያብሎስ ግን ምን አለ? አላመነበትም ገና በጌታ፣ ገና አላመነበትም በክርስቶስ፣ በፈጣሪ አላመ። አንተ ከሆንክ አለው። እንግዲህ የክርስቶስ የመሆኑ ማረጋገጫ፣ አምላክ የአምላክ ልጅ፣ አምላክ ወልደ አምላክ የመሆኑ ማረጋገጫ ለዲያብሎስ ምን ሲያደርግለት ነው? ምን ሲያደርግለት ነው? አሁን እንደሰማን ድንጋዩን አላችሁ። ለዚህ ነው ዓለሙ እምነቴ ትክክል ነው ብሎ የሚያስበው ያጣው እንጀራ ፊቱ ላይ ሲከመርለት ነው። ወይም ደግሞ ያጣው ነገር ቤቱ ሲመጣለት ነው። በቃ እግዚአብሔር እግዚአብሔር ነው፣ አምላክ አምላክ ነው ብሎ ወደ ማመን የሚጠጋው ያጣው ነገር ወደ ቤቱ ሲመጣ እንጀራ ወይም ድንጋዩ ዳቦ ሲሆንለት ነው። ነገር ግን እግዚአብሔርን የሚያምኑ የሚያውቁ ሰዎች በሚበሉትና በሚጠጡት አይደለም። ለዚህ ጋሻው ተቀምጣ አንብበው፣ እዛ ቁጭ ብለህ ግድ የለም።
የእግዚአብሔር ልጅ ከሆንክ ይህን ድንጋይ እንጀራ ሁን ብለህ እዘዝ አለው። ኢየሱስም ሰው በእግዚአብሔር ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ
የሰው ልጅ በምን ብቻ ተናገሩ፣ በማርያም ተናገሩ። ሁል ጊዜ ለእንጀራ እንደምንባክን እናውቃለን። አንዳንድ ጊዜ መኖሪያችን ምን እንደሆነ ካልገባን እንጨነቃለን። የጭንቃችንም ምክንያት የምንሰራው ስራ አድርገን ስለምናስብ የሚያኖረን ስራችን ሳይሆን የሚያኖረን ማን ነው? ይህንን ካልተረዳን እንታወካለን። ስለዚህ የሰው ልጅ በእንጀራ ብቻ አይደለም ከእግዚአብሔር አፍ በሚወጣው ቃል እንጂ። መኖሪያሽ እግዚአብሔር ነው። መኖሪያችን እግዚአብሔር ነው። ያመጣን እግዚአብሔር ነው። ባጀት የመደበልን እግዚአብሔር ነው። ነገም የሚያቅልን እሱ ነው። ማን ነው? ነገን ታውቃለህ በሉ እስኪ ተናገሩላችሁ። ነጋችንን ያውቅልናል። በቃ እኛ ምንም የምናውቀው ነገር የለም። ቀጥሎ ወንድም።
ዲያብሎስም ረጅም ወደሆነ ተራራ አውጥቶ የዓለምን መንግስታት ሁሉ በቅጽበት አሳየው። ዲያብሎስም ይህ ስልጣን ሁሉ ክብራቸውም ለእኔ ተሰጥቷል፣
አያችሁ ምን አለ? አወጣው፣ ወደ ረጅም ተራራ ላይ አወጣውና የዓለምን ክብር ሁሉ አሳየውና ይሄንን ሁሉ የመቆጣጠር ስልጣን ለማን ተሰጥቷል አለ?
ለእኔ ተሰጥቷል።
ስልጣን ስልጣን። ዛሬ በምድሪቷ ላይ የሚፈሰው ደም ሰዎችን ለመርዳት በሚደረግ ሩጫ ሳይሆን ሰዎች የስልጣን ወንበር ላይ ለመቆናጠጥ፣ የሰው ትከሻ ላይ ለመቀመጥ በሚደረግ ሩጫ ነው ምድሪቱ በጦር እየታመሰች ያለችው። ይሄም ደግሞ የዚህ ስራ ዋናው መሪ ይኸው የስልጣኑ ባለቤት፣ ይሄ ሁሉ ስልጣን የማን ነው አለ? የኔ ነው አለ። ስለዚህ ቀጥሎ
ይህ ስልጣን ሁሉ ክብራቸውም ለእኔ ተሰጥቷል፣ ለምወደውም ለማንም እሰጠዋለሁና።
ለምወደው ለማንም እሰጣለሁ። ለምወደው ለመወደድ የሚፈልግ እንግዲህ ስልጣንን ያገኛል። ይህን ስላችሁ ግን ስልጣን ላይ የሚወጣ ሁሉ በሰይጣን ምሪት ነው አይደለም ብላችሁ፣ እግዚአብሔር መርቶት የሚወጣ አለ። እግዚአብሔር አግዞት የሚወጣ አለ። ግን የአብዛኛው ትርምስ በማን መንፈስ እንደሆነ ልናውቅ፣ በመግደል የሚሄድ ከሆነ፣ በማጥፋት የሚሄድ ከሆነ፣ ህዝብን አጥፍቶ፣ ኑሮን አጥፍቶ፣ አገርን ገልብጦ ለራሴ ብቻ ብሎ የሚመጣ የጦር ኃይል ካለ የሚመጣው በማን መንፈስ እንደሆነ ማወቁ ቀላል ነው። ስለዚህ ያንን የጦር ኃይል የሚያንበረክከው ወገኖች ሌላ የጦር ኃይል ሳይሆን ከሰማይ የሚመጣ የእግዚአብሔር እጅ ብቻ ነው። በአፍሪካ ምድር ላይ አስፈሪ የጦር ካምፖችን ያፈረሰው የመድኃኔዓለም እጅ ነው። ክብር ምስጋና ይግባው።
ለማንም እሰጠዋለሁና ላንተም እሰጥሃለሁ። ስለዚህ አንተ በእኔ ፊት ብትሰግድ ሁሉ ላንተ ይሆናል አለው። ኢየሱስም መልሶ ለጌታ ለአምላክህ ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏል አለው። ወደ ኢየሩሳሌም ደግሞ ወሰደው፣ በመቅደስም ጫፍ ላይ አቁሞ ይጠብቁ ዘንድ መላእክቱን ስላንተ ያዝልሃል፣ እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅ እስከሆንክ ከዚህ ወደ ታች ራስህን ወርውር አለው።
ተመልከቱ፣ ደጋግሞ የሚጠይቀው የማን ልጅ ከሆንክ ነው? አቤት እግዚአብሔር ሰይጣንን ያርቅልኝ ነው፣ ያርቅላችሁ። አዎ ያርቅልኝ፣ ያርቅላችሁ። አሜን በሉ ባካችሁ። ውስጣችሁን እየኮረኮረ እየፈተነ ወደ ሌላ መንገድ የሚወስዳችሁ ክፉ ጠላት ሰይጣን ሁል ጊዜ በዙሪያችን ነው። ሁል ጊዜ እቺን ሴት እኔ አልቻልኳትም፣ challenge ታደርገኛለች። በስራዬ ቦታ ገና ወንበሬ ላይ ሳልቀመጥ ነው ቃሏን የምትወረውረው፣ የምትናገረኝ ነገር ሁሉ ለመንፈሴ ብለው የሚነግሩኝ ሰዎች ይበዛሉ። በስራ ቦታ ላይ፣ በህይወት ቦታ ላይ፣ በትዳርም ይሁን በንግድም ይሁን በሌላም ቦታም ይሁን ከሆንክ የሚል ፈተና ያመጣሉ። እንደ እኔ አልችልም ብለህ ወይም ብለሽ ሌላ ነገር እንድትይ ማለት ነው። እግዚአብሔር ካላስታገሰ በስተቀረ ሰይጣን ተሸክሞ የመጣውን አደጋ ማለፍ አይቻልም። እግዚአብሔር ትዕግስቱን ይስጠን። ምንድን ነው ያለው? አንተ የእግዚአብሔር ልጅ ከሆንክ አለው፣ ተራራ ላይ ረጅም መቅደስ ላይ አውጥቶ፣ ይገርማችኋል፣ ጥቅስ ጠቀሰለት። ሰምታችኋል? ጥቅሱን ሰምታችኋል? ሰይጣን ለክርስቶስ የጠቀሰለትን ጥቅስ ሰምታችኋል? ጥቅስ መጥቀስ፣ ወንጌል መናገር የሃይማኖተኝነት ልክ አይደለም። ይሄ ሰው ሳያምን መጽሐፍ ቅዱስን ሊናገር ይችላል። እንኳን ሰው ሰይጣን መጽሐፍ ቅዱስን ይናገራል። መጽሐፍ ቅዱስን መናገር ሳይሆን በጣም ከባድ ነገር መጽሐፍ ቅዱስን ማመን ነው። መጽሐፍ ቅዱስን መናገር ሳይሆን ከባዱ ነገር ምንድን ነው? መጽሐፍ ቅዱስን ማመን ነው። መናገርማ ሰይጣን እንደሚናገር ይኸው ምን አለው?
ይጠብቁ ዘንድ መላእክቱን ስላንተ ያዝልሃል።
ይኸውላችሁ እንግዲህ ስሙት። ምን አለው ክርስቶስን? አንተ የእግዚአብሔር ልጅ ከሆንክ በኋላ መላእክቱን አለው ትልቅ ተራራ ላይ ከታች የሚያስፈራ ገደል ነው ያለው እና እግዚአብሔር ስላንተ መላእክቱን ይልክልሃል። ከዚህ ላይ የምትወረወር ከሆነ መላእክቱን ያዝልሃል፣ እንዳትሰናከልም እግሮችህን ይጠብቃልና አንተ የእግዚአብሔር ልጅ ከሆንክ ከዚህ መዝሙር 90 ላይ ያለ ጥቅስ እኮ ነው የሚናገረው ሰይጣን። ጥቅሱን አምጥቶ ቃሉን አምጥቶ ወገኖቼ የሚገሏችሁ ሁሉ የእግዚአብሔርን ቃል የሚነግሯችሁ ሁሉ የሚያገለግሏችሁ እንዳይመስላችሁ። የሚገሏችሁ የሚያገለግሉ መስለው የሚታዩበት ጊዜ ቢኖር ይህ ዘመን ነው እያለ የእግዚአብሔር ቃል ይናገራል። ሰዎች በቃል ይሞታል። ሰው በጥቅስ ይሞታል። ሰው በአንደበት ይሞታል። ምንድን ነው የዛ ሰው እምነት? እኔ እግዚአብሔርን ካላመንኩኝ፣ ወንጌልን ካላመንኩኝ ለምንድን ነው እዚህ ጋር ቆሜ እናንተን ማስተምረው? ለምንድን ነው ማስተምረው? የኔ ጀርባ ምንድን ነው? ቤተሰቤ ምንድን ነው? ህይወቴ ምንድን ነው? በእውነት እግዚአብሔርን ፈርቼ በክርስትና ሃይማኖት በቤተ ክርስቲያኔ ስርዓት የምኖር ነኝ ወይ? በተለይም ደግሞ እግዚአብሔር በሚለው የእምነት መሰረት ላይ ያለው ሰው ነኝ ወይ? አንድ ቦታ እግዚአብሔር የለም፣ እዚህ ጋር መጥቼ እግዚአብሔር አለ፣ እዛ ጋር ደግሞ እግዚአብሔር ዝም ብሎ ነው፣ እዛ ጋር ሄጄ ሌላ ነው። እግዚአብሔር አንደበታችንን ጠቅልሎ ሀሳባችንን ጠቅልሎ የሚቀበል አምላክ ነው። አምነን ካልተነገርን ፍርዱ ብዙ ነው። ዲያብሎስ ይናገራል ግን አያምንም። ይሰማችኋል? ዲያብሎስ ይናገራል፣ አቤት ዲያብሎስ ይሰማል ግን ዲያብሎስ ያዳምጣል ግን ድምጻችሁ ቀንስ አለ።